ናታንና ኤፉዬ ድጋሜ ችግር ውስጥ ገቡ። ያፌት ናታንን አገተው፣ ድጋሜም አሰቃየው። ለኢፍራታም እንደሚያገባትና እንደሚወዳት ነገራት። ኢፍራታ የሰማችውን ነገር ማመን አቃታት። ቤዛ ደግሞ እስር ቤት እየተሰቃየ ትገኛለች። ያፌት ኤፉዬን በፍቅር እየተንከባከበ ቤዛን ደግሞ እስር ቤት በረሃብ እያሰቃየ ናታንን ደግሞ አግቶ እያሰቃያቸው ይገኛል። አይገርም። ኤፍራታ አሁን ወዳ ሳይሆን ተገዳ የያፌት ሚስት ትሆናለች። ያፌት ጨካኝ ነው። አላማውን እቅዱን እያሳካ ይገኛል። ሰላም ውድና የተከበራችሁ የሩቂ ቤተሰቦች እንዴት ናችሁ? ላይ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ሐረግ ድራማ ከባለፈው የቀጠለ ይዘን መጥተናል ማለት ነው። እንግዲህ ያፌት በጣም አስቸጋሪ ነው። ናታንን ማደንዘዣ የሆነ ቦታ ቀጥሮ ማደንዘዣ ተጠቅሞ እንግዲህ አግቶታል ማለት ነው። ኤፉዬ ደግሞ እሱን ለማስያዝ ወይም ደግሞ በእንደሷ አይነት ህይወት ያለፉ ሴት እህቶቿን ለማዳን እያለች ብዙ ዋጋ እየከፈለች ትገኛለች። እናም ጽዮን ደግሞ ያስታወሰችውን እየረሳች ነው። አይገርምም። ሉሊት ደግሞ እንግዲህ ባደረገችውና ባቀደችው መሰረት እየሄዱላት አይደሉም። ኤፍራታ ከዚህ በላይ እንደማትታገሳት ስለምታውቅ ምንድን ነው ያደረገችው? አማራጭ የላትም። ወደዛ ቤት ተመልሳ ለመምጣት አቅም የላትም። ምክንያቱም ኤፍራታ ስለታገሰቻት እሷ ደግሞ የፈራቻት ስለመሰላት ብዙ ነገሮች እያደረገችና እየተናገረች ስለሆነ ኤፍራታ እንዳመረረችባት ስለምታውቅ ያፌት ጋር ደወለች፣ አለቃ ጋር። አለቃ እኔ እቤት ውስጥ ችግር ተፈጥሯል ስትለውም ለወንጀለኛ ተባባሪ አይደለውም አላት። ከዛም አማራጭ የላትም። እዛ ቤት ተመልሳ ብትመጣ ሌላ ችግር ስለሚፈጠርባት ኤፍራታ ከዚህ በላይ አትታገሰኝም፣ የሆነ አማራጭ መፈለግ አለብኝ አለች። ከዛ እቤዛ ጓደኛ ጋር ሔዋን ጋር ደውላ እባክሽን አንቺ ጋር መሆን ከቻልኩኝ እባክሽን፣ አንቺ መልካም ሰው ነሽ፣ ምንም አማራጭ የለኝም፣ ወደ ቤቴ ተመልሼ መሄድ አልችልም አለቻት። ሔዋን ደግሞ እነ ናታን በር ላይ ነበረች። ምን ፈልገሽ ነው? ምን ነሽ ነው? ምን ተፈጥሮ ነው ቤት ውስጥ ስትል ሉሊት በፍጹም የተፈጠረውን ነገር መናገር አልፈለገችም። ከዛም ምን ነሽ ነው ብትላትም እባክሽን በቃ ችግር ውስጥ ነኝ አለች። ችግሩ ምንድን ነው? እቤት ውስጥ የማያስደርስ ይህን ያክል ችግር ተፈጥሯል ስትላትም አዎ ግን ደግሞ እሺ ችግርሽን ንገሪኝና መፍትሄ ሊኖረው ይችላል ስትላትም እባክሽ የኔ መፍትሄ የለውም፣ አይኖረውም፣ አይገኝም፣ ዝም ብሎ ነገር ነው አለቻት። እሺ መናገር ካልፈለግች ችግር የለውም ነይ አለቻት። ናታንና ቢኒያም ከዛ ሲመለሱ የቤዛ ጓደኛ እበሩ ላይ ቆማለች። ከዛም ናታን በመናደድ ምን አባሽ ትሰሪያለሽ እዚህ አላት ሔዋንን። ከዛ ምንም የቤዛን ልብስ ልወስድላት ፈልጌ ነው ምንም አልሆንኩም አለችው። ቢኒ ደግሞ ናታን ተረጋጋ አለው። ምን ያረጋጋኛል? ይህች ራሱ አንዷ ላይ አንዷ ነፍሰ ገዳይ ናት አለው። አረ ናቱን ተረጋጋ አለ። ከዛም ነይ ከዚህ አይደለም ልብስ ይቅርና ባትበላ ባትጠጣ ናታንን ጉዳዩ ይመስልሻል? ጥፊ ከዚህ ድጋሜ ከዛሬ ጀምረሽ እዚህ በር ወይም ደግሞ በኢፉዬ ዙሪያ እንዳላይሽ ብሎ አስጠንቅቆ አባረራት። ገፍትሮ ሲጥላት እቢኒ ላይ ሄዳ ወደቀች። አረ ናቱ ተረጋጋ አለው ቢኒ። እዩልህ ዝም ስል ብዙ ነገር በውስጤ አንተ የማታውቀው ተሸክሜያለሁ። ስለዚህ በይፍዬ ዙሪያ እና እኔን ለማጥፋት የሚጥሩ ሰዎች ናቸው። ከቤዛ ጋር ሁና አንዷ ነፍሰ ገዳይ ቤዛ ጨርሻት ብላ ልካት ነው አለው። ኦ አለ። ከዛ ቢኒ እና ናታን ስሜታዊ ሆነው እሳሎን ሲገቡ ኢፉዬና ፂ ቁጭ ብለዋል። ምን ሆናችሁ ነው አለች ኢፉዬ። ከዛም ኢፉዬ አንቺ ቤዛ የምትለው እውነት ነው አትተይኝም አይደለ አላት። ምንድን ነው የምታወራው? ስለ ምንድን ነው አለችው። ከዛ ምን ናችሁ ነው? እሺ ቁጭ በልና የሆነውን ንገሩን አለች። ከዛም የቤዛን ጓደኛ በር ላይ አግኝቷት ተናዶ ነው አለ ቢኒ። ከዛም ፄ ደግሞ አይን አይናቸውን ቁጭ በሉና ንገሩን አለች። ከዛ ኤፉዬ ላይ ስልክ ተደወለ፣ አለቃዋ ነበር። ከዛም ሲደወልላት ስልኩን አነሳች። ፄ ደግሞ ያንን ስልክ ለማስቀየት ወንድሜ የሆነ ነገር አስታወስኩኝ አለችው። ምንድን ነው አሏት። ከዛም ጠፋት። በቃ የሆናችሁትን ንገሩኝና እና አስታውሼ እነግራቸዋለሁ አለች። ፂ ማስታወስ አልቻለችም። ረሳችው ያስታወሰችውን በጣም ተናደደች። ኤፉዬም ሄደች። ፂም በቃ አለችና ተናደደች። ናታንም ወደ ሌላ ሄደ። ከዚያም ፂ ራሷን መደብደብ ጀመረች። ለምንድን ነው ማላስታውሰው? አሁን ያየሁትን አሁን እንዴት እረሳለሁ? እያለ መጫ ጀመረ። ገኒ ፂ ራስሽን የነበረውን ደግሞ ፈሶ እንዲያልቅ አድርጊው እሺ፣ ልታጠፊው ነው የነበረውንም አለቻት። ገንዬ ምን ላድርግ በቃ ያስታወስኩትን መልሼ ረሳሁት አለች። ትናንት ምክሬን በነፃ ነበር ሳፈስ የዋልኩት አለቻት። አውቃለሁ ግን ምን ላድርግ እሱን አልረሳሁትም አለቻት። ይኸውልሽ ጽዬ ቀስ በቀስ ነው አሁን ውጭና ረፍት አድርጌ አለቻት። እሺ አለች። ፂ ወደ ላይ እየወጣች እያለ ናታን ከላይ ወረደ። ከዛም ወዴት ነው ሲላት ልተኛ ነው አለችው። ገኒ በማስታወሷ ጉዳይ ችግር ተፈጠረ እንዴ አላት። አዎ ራሷን እያሰቃየች እና እየተጨናነቀች ነው ባስታወሰች ቁጥር አለችው። ግን እየባክሽን ከጎኗ አትጥፊ አላት። እሺ አለች። የቤዛ ጓደኛ ደግሞ ቤዛን ለመጠየቅ ሄደች። ሉሊትን ከተቀበለች በኋላ ለአለቃዋም ግን ሉሊት እዛ ቤት ውስጥ የተፈጠረውን ነገር እንዳልነገረቻት ነገረችው። ራስሽን ጠብቂ አላት። ከዛም ቤዛ ተማሙታለች። ምን ሆነሽ ነው ተማሙተሻል አለቻት። ሔዋኔ ምግብ ከትናንት ጀምሮ አልበላውም አለች። ምን ለምን አለቻት። ያፌት ትናንት ዝቶብኝ ነበር ምግብ እንዳይሰጠኝ አድርጎ ይኸው አልበላውም አለች። ምን አለቻት። አዎ ያፌት ክፉ ሰው ነው። አሁን ደግሞ ናታንን የወሰዱብኝም በሙሉ እቀበላቸዋለሁ፣ የአባቴን ገዳይ ልጄንም የገደለውን አለች። የአባትሽ ገዳይ እሺ በቀል ተይ አለቻት። ከዛም የልጄን ገዳይ እንኳ አውቀዋለሁ፣ የአባቴን ገዳይ ግን አላውቀውም። ግን ያን ጊዜ ድርጅቱን ለእኔ ስጭኝ፣ አባትሽን ደግሞ የአባትሽን ገዳይ ፈልጌ አገኝልሻለሁ ብሎ የነበር ናታን የአባቴን ገዳይ ሳያውቀው አይቀርም አለች። እንዴ ካወቀው ለምን ይደብቃል አለቻት። ምናልባች የሚወዳቸው ሰዎች ስለሆኑ አሳልፎ መስጠት ስላልፈለገ አለች። እንዴ ማን ሊሆን ይችላል አለቻት። ለምሳሌ ኤፍራታን አሳልፎ ከሚሰጠኝ ራሱን አሳልፎ ቢሰጥ ነው የሚፈልገው ናታን አለች። አረ ቤዝ እንዴት ነው እንደዚህ? ምንም ቢሆን እኮ ባይወልዳትም አሳድጓታል። ኤፍራታ እንዴት ይህን ልታረግ ትችላለች? አለቻት። ከዛም ታደርጋለች፣ ለምን አታደርግም? አባቴ እኮ በጣም የምታፈቅረውን ልጅ ነጥቆልን ሰጥቶባታል። ስለዚህ አባቴ ማስወገድ ነበረባት አለች። የሰይጣን ጆሮ ይደፈን፣ ተይ ቤዝ እንደዛ አትበይ አለቻት። እናም ናታን ደግሞ አሁን ኤፍራታን ማግባት ይፈልጋል፣ እንደሚያፈቅራትም ነግሮኛል። ስለዚህ እኔን እስር ቤት እያሰቃየ ኤፍራታን የራሱ አድርጎ ናታንን ብቻውን ማስቀረት ነው አላማው አለች። ግን እንደምንም ብለሽ አሁን ገንዘብ ሰጥቷቸው ነው እስር ቤት የሚያሰቃዩኝ፣ እኛ እስከሱ የበለጠ ገንዘብ ለምን አንሰጣቸውም አለች ቤዛ። እንዴት ገንዘቡ እስከየት አለቻት። ከናታን የወሰዱብኝን እያንዳንዱ እቀበላቸዋለሁ፣ እበቀላቸዋለሁ አለች። አረ ቤዝ አሁንም በቀል በቃ ይህ በቀል ምንም አያደርግልሽም አለቻት። እመኝኝ አያደርግልኛል አለች። ከዛም እሺ ገንዘቡ እንዴት ነው የምንቀበለው ስትላት ከናታን አለች። ያፌትን ቀላል አድርገሸዋል አታውቂውም ማለት ነው አለችና በሀሳብ ራቀች። ህይወይ ምን ሆነሽ ነው አለቻት። ምንም በቃ ምግብ የምትበይበትን አማራጭ ፈልጋለሁ አለች።
ሉሊትም ከቤዛ ጓደኛ ጋር ሄደች። ኢፉዬ ስትወጣ ናታ ያፌት ጠብቆ ኢፍራታን እንደምታፈቅረው ነገራት። ግራ ተጋባች። ከዛም አንተ ቀልድ ነው ያስከው፣ አሁን ቀጠሮ አለኝ ብላ ስትሄድ እጇን ጥብቅ አርጎ ያዛት። ከዛሬ ጀምረሽ እኔ ቆምኩበት ጥለሽ እንዳትች አላት። እያሳመምከኝ እኮ ነው አለችው። ፈልጌ አይደለም ያሳመምኩሽ፣ ይቅርታ የኔ ውድ፣ በጣም ነው የምወድሽ። እኔና አንቺ አንድ ህይወት እየኖር ማታ እያሰብኩ ነበረ፣ የሚያስደስትሽን በሙሉ አደርግልሻለሁ አላት። አንተ የሰው ደስታ ታውቃለህ? ሰብአዊነት ይሰማሃል? ሰዋዊነት ይሰማሃል አለችው። እመኚ ከዚህ በኋላ ላንቺ ነው የምኖረው አላት። ከዛም አፈቅርሻለሁ አላት። ግራ ተጋባች። አሁን የቀጠርኩት ሰው አለኝ መሄድ አለብኝ ብላ ጥላው ሄደች። ከዛም እፉዬ ደግሞ ዳግም ጋር ሄደች። ዳግም ምን ሆነሽ ነው እንደዚህ የምትሆኙ? በቃ ቤታችን የሰው መቆዘሚያ ሆነ አላት። ማለት አለችው። ማታ አጎቴ እንደዚህ ጣራ ጣራ ሲያይ ነበር አላት። የሆነ ሰው ጋር እንደምትሄድም ነገረችው። ካልነገርሽ ብሎ አስገደዳት። ያፌት እንግዲህ ናታንን ለስራ ቀጠሮ ናቶሎ ባልደረባ ሆናለሁ አለቃ ሆናለሁ ብሎ ቀጠረው። ናታን የዋህ ሰተት ብሎ ሲሄድ አሳገተው። አሁን ትልቅ ችግር ውስጥ ገቡ። ናታንን በማደንዘዣ ወቅቶ ጋርዱ አገተው። አሁን ያፌት ኤፍራታን የራሱ ያደርጋል። ያሳዝናል። ቻናሉን subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ።